ሰላም ሰላም፣ ጤና ይስጥልን የቻናሌ ተከታዮች ጓደኞቼ ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ ክብሩ ይስፋ። ባላችሁበት ከሀገር ውጭም ከሀገር ውስጥም ከፀሐይ ማውጫ እስከ ፀሐይ መጥለቂያ የእግዚአብሔር ሰላምታ ከእናንተ ጋር ይሁን። በተለይ እንደኔ የተሰደዳችሁት እህት ወንድሞቼ ፈጣሪ ከእናንተ ጋር ይሁን። አብዛኛ ሰዎች እስኪ ለእናንተ አንድ ታሪክ ከዚህ ታሪክ ላይ ትማራላችሁ ብዬ አንድ ታሪክ ይዤ መጥቻለሁ። እሱም ከተቻላችሁ በትዕግስት አዳምጡኝ። እህት ወንድሞቼ ስደት ላይ ያለ ነው። ስንቶቻችን ነን የስራ ጊዜያችን በስነ ስርዓት የምናከብረው? እውነቴን ነው የምላችሁ፣ እንደኔ ማለት ነው፣ እንደኔ ሀሳብ እና ከዚህ ታሪክ ላይ ያው ትንሽ ያለች ታሪክ ነው፣ አዳምጡኝ። እና በተለይ የመዳም ቅመም የሆናችሁት እንደኔ የተሰደዳችሁት እህት ወንድሞቼ ያስተምራችኋል ብዬ ነው። እና ምንድን ነው፣ አንድ ሰውዬ ነው፣ ዜግነቱ ህንዳዊ ነው እና ሀገሩ ላይ በጣም ባለሙያ ሀብታም ነው። ሙያው ምንድን ነው? ዶክተር ነው እና አገሩ ላይ ሆስፒታል አሰርቷል። ያ ሆስፒታል አሰርቶ ጨርሶ ሁሉ ነገር አልቆለት ያነሰ ምንድን ነው የሆስፒታሉ material፣ የሚገርማችሁ ነገር ማለት ነው። ጥቂት ነገር ያኔ ያው ትልቁን እንትን ብሎታል፣ ሰርቶ ጨርሶታል። እና ለዚህ ጥቂት ነገር እንግዲህ ሰው የራሱን ውስጡን ወይ ደግሞ ገበናው ለሰው ከሚያማክረው በቃ የራስ ዘዴ ወይ ደግሞ እንትን አለው፣ አቅጣጫ የሚያስቀምጥበት አቅጣጫ አለ። እና ይሄ ሰውዬ ምን አሰበ? እንደ ማንኛውም ሰው ብሰደድና ብሰራ በትንሽ ጊዜ ውስጥ ይሄ ያነሰኝን material መሙላት እችላለሁ ብሎ አሰበ። እውነቴን ነው የምላችሁ፣ እውነተኛ ታሪክ ነው። እና ይሄ ሰውዬም አስበው እንደ ማንም ሰው ተሰደደ፣ ወደ ሳውዲ አረቢያ ተሰደደ። ያው አገሩ ላይ ሆስፒታል አሰርቷል ብያችኋለሁ። እና ረዥም ጊዜ እንዳይፈጅበት በትንሽ ጊዜ ውስጥ ይሄ ያነሰኝን ነገር አሟልቼ ወደ ሀገሬ መመለስ አለበት ብሎ ስላሰበ ምን አደረገ? ሳውዲ አረቢያ ላይ በሙያው እየሰራ ነው፣ ሆስፒታል ተቀጥሮ ማለት ነው። በሙያው ግን ከሙያው ውጪ እውነቴን ነው የምላችሁ በየሰው ቤት እየሄደ መኪና እያጠበ፣ ግቢ እየጠረገ፣ በቃ በጣም ራሱ ዝቅ አድርጎ እየሰራ ይኖራል። አንድ ቀን ምን ገጠመው? መኪና የሚያጥብላቸው ሰዎች ገባችሁ? መኪና የሚያጥብላቸው እንዲሁም ግቢ ምናምን ውሃ የሚያጠጣ፣ አታክልት ምናምን የሚያንከባክብ ሰዎቹ እነሱ ጋር ሰርቶ፣ ጠዋት እነሱ ጋር ሰርተው ከሰዓት ደግሞ ወደ ሆስፒታል ሄዶ በሙያው ይሰራል። እና አንድ ቀን ማለት ነው፣ ከዕለታት አንድ ቀን ሰዎቹ ጋር ጠዋት ግቢውን ጠርጎ መኪናውን አጽድቶ ምን ብሎ በቃ የስራ ጊዜውን ጨርሶ ወደ ሌላ ስራ ሲሄድ እነዛ ሰዎች ግቢን ያጸዱላቸው፣ መኪናውን ያጠቡላቸው፣ አጋጣሚ ሴትየዋ ትታመምና ወደ ሆስፒታል ትሄዳለች። ገባችሁ አይደል? ወደ ሆስፒታል ስትሄድ እሱ ሰውዬ ታገኛለች። ድንግጥ አለችው። እንዲህ ምንድን ነው የምትሰራ ምናምን ስለው እንግዲህ ያው ዶክተር ነው ብያችኋለሁ። እንደ ማንኛውም ባለሙያ የህግ ልብሱን ለብሶ እሷ ሲያሳክማት በጣም ደነገጠችው። በቃ እጅጉ በጣም ተደነገጠችው። ለምን እንደዚህ አይነት ሙያ ያለው ራሱ ዝቅ አድርጎ የእሷን ግቢ ስጠርግ የእሷን መኪና ሳጥብ በጣም ነው የገረማት። እና ምንድን ነው፣ ኑሮ በዘዴ ጾም በኩዳዴ ተብሎ ይተረካል በእኛ በአበሻዎች ማለት ነው። እሱ በዘዴ ጊዜውን ቆጥቦ ያነሰው material ለመሙላት ነው ራሱ ዝቅ አድርጎ እየሰራ የሚገኘው ማለት ነው። እና ስንቶቻችንን ስራ ሳንንቅ ራሳችን ዝቅ አድርገን ምንሰራውስ መስራትስ ያለብን? ህልም ወይ ደግሞ dream የሚባለው ነገር አላማችን ለማሳካት ስንል ማንኛውም ነገር ሳንንቅ ብንሰራና ብንለወጥ የምል ነው። እኔ ከዚህ ሰውዬ የተማርኩት ይሄ ነው። የጊዜ ቁጠባና ማንኛውም ስራ ሳይንቅ ሰርቶ ከዛ በኋላ የራሱን ሀሳብ ካሳካ በኋላ ወደ ሀገር ተመለሰና ምን የመሰለ ሆስፒታል ከፍቶ ያው እንደ ማንኛውም ሰው ስራ ላይ ነው ያለ። እና ይሄ ነው ታሪኩ። የመዳም ቅመሞቼ ከዚህ ታሪክ ላይ ያው ብዙ ነገር ትማራላችሁ ብዬ ነው የማስበው። ባላችሁበት ቦታ ሰላም ሁኑ። ያው ይህንን ይመስላል የዛሬ ታሪክ። ሌላ ደግሞ በሌላ ጊዜ እንገናኛለን። ቻው።